ብልሁና አስተዋዩ ጋዜጠኛ ሲሳይ አጌና። ጸሐፊ አለማየሁ ባዘዘው። ጠቅላይ ሚኒስትር ዶክተር አብይ አህመድ የልዩነትን ግንብ አፍርሶ የአንድነትና የፍቅር ድልድይን የመገንባት ዓላማ አንግበው በሰሜን አሜሪካ ከሚገኙ ትውልደ ኢትዮጵያውያን ጋር ለመደመር በሄዱበት አጋጣሚ በዋሽንግተን ኮንቬንሽን አዳራሽ ለመላው ዓለም በሚሰማ ታላቅ ድምፅ ከተናገሯቸው አይረሴና ዘመን ተሻጋሪ ወርቃማ ቃላት መካከል ብልሁና አስተዋዩ ሲሳይ አጌና የምትለው ለእኛ የኢትዮጵያ ነጻ ፕሬስ አባላት የትንሣኤ ብስራት ተደርጋ የምትቆጠር አረፍተ ነገር ነበረች። ለ27 ዓመታት ሀገራችንን በዘረኛና ከፋፋይ የአገዛዝ ስልት ረግጦ ሲያስለቅስ የቆየውን የወያኔ አምባገነናዊ ስርዓት ከአጋሮቻቸው ጋር ሆነው ላይመለስ ወደ መቃብር የወረወሩት ታላቁ መሪያችን ዶክተር አብይ አህመድ በአዳራሹ ንግግራቸው የጋዜጠኛ ሲሳይ አጌናን ስም በኩራት ሲጠሩ በመላው ዓለም ተበትነን የምንገኝ የኢትዮጵያ ነጻ ፕሬስ ጋዜጠኞች በሲሳይ አጌና ውክልና የእያንዳንዳችን ስም የተጠራና እውቅና የተሰጠን እንደሆነ አድርገን በመቁጠራችን ታላቅ ደስታ ተሰምቶናል። ዕለቱንና የዚያን ሰሞንም እንኳን ደስ ያለን ስንባባል ሰንብተናል። የወያኔን ስርዓት ሰላማዊ በሆነ የብዕር ጦር ስንፋለም፣ በዚህም የሞትን፣ የእስርን፣ የግርፋትና የስደትን አስከፊ ሕይወትን ሳንወድ ስንጋት የኖርነው የኢትዮጵያ ነጻ ፕሬስ ጋዜጠኞች ስማችን ተጠቅሶ ለከፈልነው ዋጋ በአደባባይ እውቅና የተሰጠን በጉያችን በበቀለው በአምሳያችን ሲሳይ አጌና በኩል መሆኑ ምስጋናው የእውነት አድናቆቱም ከልብ እንደሆነ እንድናምን አድርጎናል። ምክንያቱም ስለኛ ለመናገር ከሲሳይ የተሻለ ምሳሌ መኖሩን ማናችንም እርግጠኞች አይደለንም። እኛን ለመግለጽ ሲሳይ አጌናን ምሳሌ ማድረግ ትክክልና ሚዛናዊ ነው። በነጻው ፕሬስ ውስጥ ለተደረገው አድካሚና አደገኛ ትግል እንዲሁም ለተከፈለው ውድ ዋጋ የሲሳይ የጋዜጠኝነት ሕይወት በቂ ማሳያ መሆን የሚችል ነው። ጠቅላይ ሚኒስትሩ ይህ ገብቷቸው ምናልባትም የራሳቸውን ጥናት አድርገው ነው ብልሁና አስተዋዩ ሲሳይ አጌና ሲሉ በልበ ሙሉነት የተናገሩት። ባለፈው ሳምንት መጨረሻ በፓርላማ በተገኙ ጊዜም እንደ ሲሳይ አጌና የሚሰሩትን ሪፖርት ሚዛናዊና ሙያን መሰረት ያደረገ ለማድረግ ብርቱ ጥረት የሚያደርጉ ብርቱ ጋዜጠኞች ዛሬም በየሚዲያው አሉ ያሉት የሲሳይን ጥረት፣ የሙያ ብቃትና ጥንቃቄ በመረዳታቸው ነው። ጋዜጠኛ ሲሳይ አጌና ማለት የኢትዮጵያ ጠቅላይ ሚኒስትር በአደባባይ እንደተናገሩለት ነው። ወደ አሜሪካ ሄዶ የኢሳት ቴሌቪዥን አዘጋጅ ከመሆኑ ብዙ ዓመታት በፊት የኢትዮጵያ ነጻ ፕሬስ ዓለምን ሲቀላቀል ጀምሮ ይኸው እንደተባለው ነው። ጋዜጦች ላይ ጽሑፍ መጻፍ ከጀመረበት የጋዜጠኝነት ሀሁ ዘመኑ ጀምሮ ብልህና አስተዋይ ነው። በ1980ዎቹ አጋማሽ አካባቢ ነፍሱን ይማረውና የነጻ ፕሬሳችን የጀርባ አጥንት በነበረው ጌታ መሳይ ገብረ መስቀል ወይም ኩሹ ብርቱ ድጋፍ የነጻ ፕሬስን ዓለም የተቀላቀለው ጋዜጠኛ ሲሳይ አጌና ለተለያዩ የፕሬስ ውጤቶች ወቅታዊና ተንታኝ የሆኑ ዘገባዎችን እየጻፈ ተወዳጅና ተናፋቂ ብዕረኛ ለመሆን የቻለው እንደ ብዙዎቻችን የዓመታት ዕድሜን ከቆጠረ ልፋትና ጥረት በኋላ ሳይሆን መጻፍ በጀመረባቸው 2 ወይም 3 ወራት ውስጥ ብቻ ነው። ጽሑፎቹ ከወቅታዊነትም ባሻገር በሳልና ሚዛናዊ ትንታኔ የሞላባቸው ስለነበሩ ብዙዎቹ የጋዜጣ አዘጋጆች ጽሑፍ እንዲያቀርብላቸው አብዝተው ይጠይቁት ነበር። እርሱም በቻለው መጠን ሁሉ የሁሉንም ጥያቄ ለመመለስ ሞክሯል። ከጽሑፍ አቅራቢነት ወደ ጋዜጣ አዘጋጅነት ራሱን ያሳደገበት ሂደትም ፈጣን ነበር። የወቅቱን ጋዜጦች የጽሑፍ ለቀማና የቅድመ ህትመት ዝግጅት ስራ ያከናውን ከነበረው ብሩክ ዶሚኒክ ጋር ኢትዮጵ ጋዜጣ ማዘጋጀት የጀመሩት ነጻ ፕሬስን ከተቀላቀለ ከጥቂት ወራት በኋላ ነበር። ቆይቶ ከብሩክ ዶሚኒክ ጋር ባደረጉት ስምምነት የኢትዮጵ ጋዜጣ አሳታሚነት ወይም ባለቤትነት ሕጋዊ መብትን በእጁ ያስገባው ጋዜጠኛ ሲሳይ አጌና በኢትዮጵ ጋዜጣ በኩል እጅግ ከፍተኛ አድናቆትን ያስገኙለትን ዘገባዎች፣ ትንታኔዎችና ምስጢራዊ ሰነዶችን ሲያትም ቆይቷል። የወያኔ ስርዓትን አስቀያሚ መልኮች ያለ ፍርሃት ጋዜጣ ላይ አሳይቷል። የመጪውን ጊዜ አደጋዎች ከባለፈው ታሪካችን ጋር እያመሳከረ ህዝቡን ሲያነቃ፣ መንግስትንም ሲሞግት ኖሯል። ሲሳይ አጌና በሙያ ጓደኞቹ ዘንድ በልዩነት እንዲታይ ካደረጉት ብቃቶች መካከል ዶክመንት የማደራጀት ልምዱ ዋነኛው ነው። ስለ አንድ ጉዳይ ለመጻፍ የፈለገ ጋዜጠኛ ለዚያ ጽሑፍ የሚረዳውን ልዩ ልዩ መረጃ ለማግኘት የሲሳይን ቢሮ ማንኳኳት የተለመደ ነበር። የኢትዮ ኤርትራ ጦርነት ሲነሳ ከጦርነቱ በፊት ስለነበረው የሁለቱ ሀገራት ግንኙነት፣ ምናልባትም እስከ ጦርነት የደረሰው የኖረ ቁርሾ ምን መልክ እንደነበረው ለመረዳት ሲሳይን መረጃ ያልጠየቀ ጋዜጠኛ ነበር ማለት አይቻልም።
የኢትዮጵያ አየር መንገድ አውሮፕላን ተጠልፎ ኮሞሮስ ላይ ሲወድቅ በኢትዮጵያ ታሪክ አውሮፕላን የተጠለፈባቸውን ታሪካዊ ወቅቶች ወደ ኋላ ፈትሾ ሪፖርት ለመስራት ሲሳይን መረጃ ያልጠየቀ የጋዜጣ አዘጋጅ የትኛው እንደሆነም ትዝ አይለኝም። ለራሱ ሲሰራም ወይም ጽሑፍ ሲያዘጋጅ እንዲሁ ነው። እዚህ ጋር ወይም እዚህ ቦታ እንዲህ ሆነ ሲሉት ከዚያ በፊት መቼ፣ የትና እንዴት ያለ ነገር ሆኖ እንደሚያውቅ ለመረዳት በሰፊው የቢሮ መደርደሪያ የተደረደሩትን መረጃዎች ሲያገላብጥ ነው የምታገኙት። በየሳምንቱ ረቡዕ ዕለት ለንባብ የምትበቃው ባለሰማያዊ ቀለሟ ኢትዮጵ ጋዜጣም በእንዲህ ያሉ መረጃዎች ታጭቃ ነው ዘወትር ለንባብ ትበቃ የነበረው። በአጭር ጊዜ ውስጥ ሰፊ ተደራሽነትና የላቀ ታማኝነትን ለማግኘት የቻለችውም በዚሁ ምክንያት ነው። ለአንድ ጋዜጠኛ የሙያ ብስለትና ልዕቀት ማንበብ፣ መፈተሽ፣ መጠየቅና መመራመር ወሳኝነታቸው የታመነ ነው። የማያነብ፣ የማይፈትሽ፣ የማይጠይቅና የማይመራመር ጋዜጠኛ ፓሮት እንደምትባለው ወፍ የሰማውን መልሶ ከመለፍለፍ የዘለለ ሚና ስለማይኖረው በሙያው የመከበርንም ሆነ ተጽዕኖ የመፍጠርን ዕድል ጨርሶ አያገኝም። ሲሳይ አጌና በጠቅላይ ሚኒስትሩ ርቱዕ አንደበት ብልሁና አስተዋዩ ተብሎ ስሙ የተጠራለት አንባቢ፣ ፈታሽ፣ ተመራማሪ፣ ጠያቂና ሚዛናዊ ለመሆን ባደረገው የዘመናት ጥረት እንጂ እንዲሁ ገደኛ ወይም እድለኛ ስለሆነ አይደለም። ለዚህ ክብር የበቃው በጥረቱና ለሙያው ባለው ታማኝነት ብቻ ነው። በ1990ዎቹ መጀመሪያ ማህበራችን ኢነጋማ በአዲስ መልክ ሲቋቋም ሲሳይን ከስራ አስፈጻሚዎቹ አንዱ አድርገን የመረጥነው ብልህና አስተዋይነቱ ስለገባን ጭምር ነው። የሲሳይ አጌና ብዕር ለብዙሃኑ ሕዝባችን የራስ አንደበት ተደርጎ የመቆጠሩን ያህል ለወያኔ ባለስልጣናትም የእግር እሳታቸው ነበረ። የሲሳይ ጽሑፍ በጋዜጣ ታትሞ ለንባብ ሲበቃ ወያኔዎቹ ደማቸው ይንተከተካል። እንደፈለጉ በሚፈነጩበት ሀገር እንዲህ ያለ ጠላት መኖሩ እንቅልፍ ስለማያስወስዳቸው የጨበጠውን ብዕር እንዲጥልና የሞራል መንኮታኮት እንዲገጥመው ለማድረግ የቻሉትን ሁሉ አድርገዋል። አስረውታል፣ ገርፈውታል፣ ዝተውበታል። በመጨረሻም እስከ ጥግ ገፍተው ከገዛ ሀገሩ አባረውታል። እርሱ ግን በተደረገበት ነገር ሁሉ ተሸናፊ አልሆነም። ይልቁንም ሲገርፉት እየባሰበት፣ ሲዝቱበት እየጠነከረ፣ ሲያስሩትም እየጸና ነው የሄደው። በሰፈሩ ቁና መሰፈር አይቀርም እንዲሉ የወያኔ ስርዓት አራማጆች ለውጡ መጣው ሲል ፈርጥጠው ወደ ምሽጋቸው በገቡበት በአሁኑ ጊዜ ተናካሽ ጥርስና ተናዳፊ ምላስ የነበረው በረከት ስምዖን ቀሪ ዕድሜውን በዘብጥያ ቁዘማ ሊያሳልፍ ወደ እስር ቤት የገባ ቢሆንም ባለፉት የወያኔ ግፈኛ አገዛዝ ዘመናት የኢትዮጵያ ነጻ ፕሬስ ላይ ታላላቅ በደሎችን በመፈጸም በረከትን የሚስተካከለው የለም። ሲሳይ አጌናም የወያኔዎቹ በተለይም የበረከት ስምዖን በትር በተደጋጋሚ ሲያርፍበት ኖሯል። የሰራው ኃጢአት እንቅልፍ ሲነሳው በውድቅት ሌሊት ተነስቶ አዲስ የፕሬስ ሕግ ማርቀቅን ልማዱ አድርጎ የነበረው በረከት ስምዖን ከሲሳይ እስር፣ ግርፋት፣ ዛቻና ስደት ጀርባ ዘመቻውን የሚመራ እንደነበር ሁላችንም እናውቃለን። የምናወራው ስለ ሲሳይ በመሆኑ እርሱ ላይ የደረሰውን ብቻ እንጥቀስ እንጂ ሁላችንም የነጻው ፕሬስ ጋዜጠኞች በበረከት ስምዖን በትር ተወግረናል። ከእስር፣ ግርፋት፣ ዛቻና ስደት ክፉ ዕጣዎች ጋር ሌሊቱን ጽፏቸው በሚያራቸው አፋኝና አሳሪ ሕግና ደንቦች ብዕራችንን እንድንጠየፍ ተገፍተናል። ሲሳይ አጌና የወያኔዎች ግፍ መረን እየለቀቀ መሄዱንና የኃጢአት ዝርዝሩ በኢትዮጵያ ጋዜጣ ብቻ ተጽፎ የማያልቅ እንደሆነ ተገንዝቦ አባይ የምትባል ተጨማሪ ጋዜጣ ማዘጋጀት ሲጀምር በረከት ስምዖን ሕግ አርቅቆ በፓርላማ አጸድቆ ስራ ላይ አውሏል። አንድ ሰው ከአንድ ጋዜጣ በላይ ማሳተም አይችልም የሚል አንቀጽም የያዘ ሕግ ነበር በአቶ በረከት ስምዖን አማካኝነት የተረቀቀው ሕግ። በእርግጥ ይሄ ሕግ ዛሬም ድረስ በስራ ላይ እንደዋለ ነው የሚገኘው። ብዙዎቻችን በአዲሱ መንግስት ይሻሻላል ብለን ተስፋ ያደረግንበት በስራ ላይ የሚገኘው የፕሬስ አዋጅ ሆነ ተብሎ ግለሰቦችን ለመጉዳትና ከትግል ሜዳው ለማስወጣት የተረቀቀ እንጂ ሌላ ጠቃሚ ምክንያት ኖሮት በስራ ላይ የዋለ አይደለም። ሕጉ ሲሳይንም ሆነ ሌላውን ጋዜጠኛ ዝም ለማስባል የወጣ ነው። የለውጥ አራማጁ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ደግሞ ይህን ሁሉ በሚገባ ያውቃል። ሳይፈልግ በግድ ተገፍቶ ከሀገር የወጣውን የኢሳቱን ጋዜጠኛ ብልሁና አስተዋዩ ሲሳይ አጌና ሲል የጠራውም የተከፈለው ዋጋ ውድና ታላቅ ጽናትን የጠየቀ እንደነበር ስለገባው ነው። የጋዜጠኛ ሲሳይ አጌና ስም ሲጠቀስ ደግሞ በውስጡ እኛም አለን።